Hi፣ እንዴት ናችሁ? ይህ ዶቃ ቲዩብ ነው። ዶቃ ቲዩብ ላይ እንግዲህ የተለያዩ fun fact ኦችን ለእናንተ ለውድ ተመልካቾች ይዤበት የምቀርበው ነው። ከኔ ከሩት ይታገሱ ጋር አጠር ያለች ቆንጆ ማትረሳ ቆይታ ይኖራችኋል። እስከ ፕሮግራም ማብቂያ አብራችሁን ሁኑ። የመጀመሪያው fun fact የሚሆነው እንግዲህ ተመልካቾቼ ስለ ፎቶ ላነሳላችሁ ነው። ፎቶ እንግዲህ በድሮ ጊዜ አንድ ፎቶ ለመነሳት ስንት ቀን የሚፈጅ ይመስላችኋል? ወይ ደግሞ ስንት ሰዓት የሚፈጅ ይመስላችኋል? ለመነሳት ነው ያልኩት። Edit ተደርጎ ምናምን እስከሚደርስን አይደለም፣ ለመነሳት ብቻ። እንግዲህ ተመልካቾቼ በድሮ ጊዜ አንድ ፎቶ ተነስቶ ለመጨረስ 8 ሰዓት ይፈጅ ነበር ማለት ነው። እንግዲህ አስቡት፣ እኔ እዚህ ቦታ ላይ ተቀምጬ ማይክ ፎቶ ልታነሳኝ ብትፈልግ ከዚህ ቦታ ሳልነሳ 8 ሰዓት ያክል መጠበቅ አለብኝ ማለት ነው። ምክንያቱም slow የሆነ shutter speed ነበረ የነበራቸው፣ ማለት ይሄ ቀጭ ብሎ የሚመለሰው ነገር አለ አይደለ? Slow የሆነ shutter speed ስላላቸው እስከሚመለስ ድረስ፣ ዝም ብሎ እስከሚመለስ ድረስ ረጅም ሰዓት ነው የሚፈጀው ማለት ነው። ስለዚህ ያ ሰው ከዛ ቦታ ከተንቀሳቀሰ ላይሰራ ይችላል ማለት ነው። ድጋሚ ነው መነሳት ያለበት። ስለዚህ 8 ሰዓት ይፈጅ እንደነበር ስንቶቻችሁ ታውቃላችሁ ተመልካቾች? እኔ በጣም ነበር የገረመኝ ማለት ነው። ሌላው እንግዲህ ተመልካቾቼ ወደ ፈረስ ልወስዳችሁ ነው። ፈረስ መጋለብ እንግዲህ ሁላችንም እኛ ራሳችን ባናደርገውም ግን ሲደረግ ስናየው በጣም ደስ የሚለን ነገር ይመስለኛል እና ከሚያዝናኑ ስፖርቶች መካከል አንዱ ነው። ስለዚህ ስለ ፈረሶች አንድ ነገር ልበላችሁ። መንጋ ሆነው ከተኙ አንድ ፈረስ ከመሀላቸው አይተኛም ማለት ነው። ለምንድን ነው ይሄ ፈረስ የማይተኛው ካላችሁኝ እንግዲህ የተኙትን ፈረሶች የመጠበቅ ኃላፊነት ስላለበት ከመሀላቸው እንግዲህ በስምምነትም ይሁን በፈለጉት ነገር አንዱ ፈረስ ቁጭ ብሎ ነው የሚያድረው ወይንም ደግሞ ሌሎቹ እስከሚነሱ እሱ ይጠብቃቸዋል ማለት ነው እና በጣም ደስ የሚል ነገር ነው። በእንስሳቶች መካከል ይሄ መጠባበቅ፣ መተሳሰብ ነገር አለ እና ከነሱ እንስሳቶች መካከል እንግዲህ ፈረስ አንደኛው ነው ማለት ነው ተመልካቾቼ። እንግዲህ ተመልካቾቼ አሁን ደግሞ ወደ social media platform ኦች ልወስዳችሁ ነው። ከ social media platform ኦች መካከል አንደኛው የሆነው እንግዲህ ትዊተር ነው። ትዊተር ላይ እንግዲህ 15% የሚሆነው የትዊተር ተጠቃሚ፣ active Twitter user የሚባሉት እንግዲህ social bot ናቸው ወይንም ደግሞ ይሄ ከሰዎች ቁጥጥር ውጭ የሆኑ ናቸው ማለት ነው። 15% ኡ ደግሞ ወደ 48 ሚሊየን account የሚያህለው እንግዲህ በሰዎች ቁጥጥር ስር ያለ አይደለም ማለት ነው። ሆን ተብሎ ተፈጥሮ ነገሮች እንዲሰራጩ የሚደረግበት ነው ማለት ነው። እንግዲህ ተመልካቾች ይሄንን ሳይ ወደ 48 ሚሊዮን የሚሆን active የሆነው የትዊተር account ለተለያዩ መረጃ መስጠት ወይንም ደግሞ ሰዎች ራሳቸው እየጻፉት ሳይሆን control የሚደረገው በሌላ ሆን ተብሎ በሚደረግ ነገር ነው ማለት ነው። ስለዚህ ተመልካቾቼ በጣም የሚገርም ነገር ሆኖ አግኝቸው ለእናንተ ላካፍል ወሰንኩ ማለት ነው። አሁን ደግሞ ወደ chicken ኦች ልወስዳችሁ ነው። Chicken ኦች እንግዲህ 97% የሚሆኑ chicken ኦች በ0.05 ሰከንድ እየሞቱ ነው እንግዲህ ማለት ነው። ስለዚህ ዓለማችን ላይ ያለው የ chicken consumption ወይንም ደግሞ chicken ን የሚበላው population ህዝብ ብዛት በጣም ጨምሯል ማለት ነው። 97% የሚሆን የዓለማችን chicken ኦች በ0.05 ሰከንድ እየተገደሉ ነው ወይንም ደግሞ ለምግብነት እየዋሉ ነው ማለት ነው ተመልካቾች። ይሄም ትልቅ ቁጥር ነው፣ ቀላል ቁጥር አይደለም። ስለዚህ የሚገርም ነገር ሆኖ አግኝቻለሁ፣ ለእናንተ ላካፍል ወደድኩ ማለት ነው። አሁን ደግሞ በጣም sensitive የሆነ issue ወይንም ደግሞ በሀገራችንም ከምናውቃቸው ነገሮች መካከል በሕክምና ስህተት ሰዎች በጣም እየሞቱ ነው ያሉት እና ይህም ነገር በጣም አደገኛ ሁኔታ ውስጥ መግባቱን የምናውቀው እንግዲህ አሜሪካ ውስጥ የወጣ ጥናት የሚያሳየው በዓለማችን ደረጃ በጣም ገዳይ ከሆኑ ነገሮች መካከል የሕክምና ስህተት ነው። አሜሪካ ውስጥ በወጣው ጥናት ደግሞ እንደሚያሳየው አሜሪካ ውስጥ ስድስተኛ፣ እንግዲህ አሜሪካን አስቧት፣ ሁሉም ሰው ሄዶ የሚታከምባት ቦታ ናት። የተለየ በቃ በቴክኖሎጂም በምንም በጣም የላቀች ስለሆነች ሰዎች እዛ ሄደው መታከማቸውን በመጀመሪያ ደረጃነት ይመርጡታል። ምክንያቱም advanced የሆነ ቴክኖሎጂ አለ፣ የተማረ የሰው ኃይል አለ፣ ብዙ ነገሮች አሉ። ስለዚህ እዛ ሀገር ላይ እንኳን የሕክምና ስህተት ከአሜሪካ ውስጥ ገዳይ ከሆኑ በሽታዎች ወይንም ደግሞ ገዳይ ከሆኑ ምክንያቶች ዝርዝር ውስጥ ስድስተኛ ላይ ይቀመጣል ማለት ነው። ስለዚህ አስቡት፣ በብዙ ነገሮች advanced የሆነችው አሜሪካ እንኳን በሕክምና ስህተት ዜጎቿን የምታጣበትን በደረጃ ስታስቀምጥ ስድስተኛ ላይ አስቀምጠዋለች የሕክምና ስህተትን ማለት ነው። ስለዚህ በጣም የሚገርም ነገር ሆኖ እንግዲህ አሜሪካ ላይ ብዬ ለእናንተም ላካፍላችሁ ወሰንኩ ማለት ነው ተመልካቾቼ። አሁን ደግሞ ሴቶች ላይ ብዙ ጊዜ complain ስለሚደረገው ነገር ላወራ ነው። Eyelash አታድርጉ፣ ጭራ አትቀጥሉ አይኖቻችሁ ላይ ምናምን ይባላል አይደለ? እንግዲህ eyelash አሁን እኛ ያመጣነው ነገር አይደለም፣ ወይንም የዘመኑ ሴቶች ያመጡት ነገር አይደለም ማለት ነው። ከ1916 ጀምሮ eyelash የተፈጠረው በዛ ጊዜ ነው ማለት ነው። 1916 ላይ እንግዲህ purpose ኡ የነበረው ምንድን ነው? አንድ የፊልም ፕሮዲውሰር ተዋናይቷን ገጸ ባህሪዋ በደንብ አይኗ ጎላ ብሎ እንዲታይ ይፈለግ ነበር። ስለዚህ ያን ነገር ሲያስብ አይኗ ላይ የሆነ ነገር መቀጠል እንዳለበት አሰበና ከጸጉር የተሰራ human hair ሆኖ lash፣ የ eyelash ያሰራና ለፊልም actor ዋ ያደርጉላታል ማለት ነው። ከዛ በኋላ እንግዲህ ነው እየተስፋፋ የመጣው eyelash በየሀገሩ በዓለማችን ላይ እየተደረገ መጣ። እስከ ዛሬም ድረስ አለ። ምናልባት እኛ ሀገር ስናደርገው ወንዶች ብዙ ጊዜ ለምንድን ነው የሚደረገው ምናምን ይባላል። ነገር ግን እኛ ያመጣነው ነገር አይደለም፣ እኛም የጀመርነው ነገር አይደለም። ስለዚህ ማድረጋችንን እንቀጥላለን። እኔ እንኳን አላረኩም፣ ግን አንዳንዴ በጣም የሆነ ሰው offensive ሆኖ ሲያወራ ሰማለሁ እና እኛ ያመጣነው ነገር አይደለም። ኮፒም አድርጋችሁትም ቢሆን አታድርጉም ካላችሁን እንግዲህ እሺ አናደርግም። አሁን ደግሞ ተመልካቾቼ ስለ ሰው ልጆች ላወራ ነው። ሰው ልጆች እንግዲህ በአንድ ቀን ውስጥ ወይንም ደግሞ በ24 ሰዓት ውስጥ ወደ 35 ሺህ ውሳኔዎች እንደምትወስኑ ስንቶቻችሁ ታውቃላችሁ? እኔ ይሄንን ሳነብ እወስናለሁ እንዴ ምናምን ብዬ አሰብኩኝ። ነገር ግን በደንብ በ detail ሳነበው ውሃ ለመጠጣት፣ ምግብ ለመብላት፣ ሽንት ቤት ለመጠቀም፣ መጽሐፍ ለማንበብ፣ ከአንድ ቦታ ወደ አንድ ቦታ ለመሄድ እያንዳንዷ ነገር ለካ አይምሯችን እንደ ውሳኔ ተቀብሎት እኛ ይሄ በ routine መልክ የምናደርጋቸው ነገሮች ውሳኔ አይጠይቁም ብለን የምናደርጋቸውን ነገሮች አይምሯችን ለካ እንደ ውሳኔ ቆጥሯቸው ነው የሚያሳልፋቸው። ስለዚህ ከ35 ሺህ በላይ ውሳኔዎችን አንድ ሰው በአማካኝ በቀን ውስጥ ይወስናል ማለት ነው። ተመልካቾቼ እንግዲህ 35 ሺህ ውሳኔዎችን ትወስናላችሁ። እንግዲህ ተመልካቾቼ አሁን ደግሞ ልነግራቸው ያሰብኩት ሲናገሩ አገጫቸው እንዲህ እንዲህ እያሉ የሚናገሩ ሰዎች በብዛት እንግዲህ ለውሳኔያቸው ወይንም ለሚያደርጉት ነገር እጅግ በጣም ጠንቃቃ ወይንም ጥንቁቅ ናቸው ማለት ነው። ስለዚህ by default ራሳችሁን check አድርጉ። አገጫችሁን እየነካችሁ ቁጭ ብላችሁ የሆነ ሰው ሲያወራችሁ ለመመለስ የምትሞክሩ አይነት ሰው ከሆናችሁ ለውሳኔያችሁ በጣም ጥንቁቅ ናችሁ፣ በጣም ጠንቃቃ ሰዎች ናችሁ ማለት ነው። በመጨረሻ እንግዲህ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ምንድን ነው፣ ልክ እንደተቀመጡ እግራቸውን የሚያጠላልፉ ሰዎች ወይንም ደግሞ እኔ እንደተቀመጥኩት የሚቀመጡ ሰዎች እንግዲህ ንቁ አስተሳሰብ አላቸው ይላል። ስለዚህ እኔ ሁልጊዜ በብዛት እግሬን አጣምሬ ነው የምቀመጠው። ስለዚህ ንቁ የሆነ አስተሳሰብ አለኝ። ለነገሩ ንቁ አስተሳሰብ አለኝ አይደል እንዴ ማይክ? ነቃ ያልኩ ነኝ ይመስለኛል። ተመልካቾቼ እስኪ የምታስቡትን comment ላይ ያስቀምጡልኝ። ለዛሬ ይዤላችሁ የቀረብኩት ይሄን ይመስል ነበር ተመልካቾቼ። Next time እስከምንገናኝ ድረስ bye።